አስተማሪ ነው። ድግር እየጠረበ እንጨት እያለዘበ ሰባት ቤተሰብ ለማሳደር፣ ለማኖር፣ ለመመገብ፣ ለማልበስ ወደኋላ አላለም። እኛ ግን እንኳን አይደለም ሌላውን የራሳችንንም ማስተዳደር አቅቶናል። ለራሳችንም የማንመች ሆነናል። ከራሳችንም ጋር ተጣልተናል፣ ተለያይተናል። ሰው የሚያሳድረው፣ ሰው የሚመግበው፣ ሰው የሚያለብሰው፣ ሰው የሚያኖረው እግዚአብሔር ሲፈቅድለት ነው። ስላለው ብቻ አይደለም። ያለው ብቻ አይደለም የሚመግበው፣ ያለው ብቻ አይደለም የሚያለብሰው፣ ያለው ብቻ አይደለም የሚደግፈው፣ ያለው ብቻ አይደለም የሚያኖረው። እግዚአብሔር የፈቀደለት ነው። ሰጥቶ የነሳን ብዙዎች ነን። ሰጥቶ ያሰረን ብዙዎች ነን። ሰጥቶ እንዳንሰጥና እንዳንጸድቅ ንፉግ ያደረገን ብዙዎች ነን። እግዚአብሔር ይፍታን። ሰጥቶ መጽደቅ ለሰው ልጅ ሀብቱ ነው። ከመቀበል መስጠት ታላቅ ነው። ጻድቅ ያሰኛል፣ ቅዱስ ያሰኛል። በቤቱ እመቤታችንን አኖራት። ይሄንን እያደረገ ባለበት እንደገና ደግሞ መከራ መጣ። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን ወደዚህ መምጣት በወደደ ጊዜ በአባቱ ፈቃድ፣ በራሱም ፈቃድ፣ በባሕርይ ሕይወቱ በመንፈስ ቅዱስም ፈቃድ ዓለምን ለማዳን በአጭር ቁመት በጠባብ ደረት ለመወሰን በፈለገ ጊዜ መልአኩ ቅዱስ ገብርኤልን የላከው ወደ ዮሴፍ ቤት ነው። በዮሴፍ ቤት እመቤታችን የመልአኩን ቃል ሁለት ጊዜ ሰምታለች። መላእክት የሚስተናገዱበት ቤት ነው የዮሴፍ ቤት፣ ልክ እንደ ሎጥ ቤት። መላእክትን ያስተናገደ እግዚአብሔር ሰው ነው። የሰማይና የምድር ንግሥት የሆነችውን እመቤታችንን ከማስተናገዱም በላይ የሚጎበኟት፣ የሚያረጋጓት፣ የሚያጽናኗት መላእክት በዮሴፍ ቤት ተገኝተዋል። ዜናውን የሰማችው፣ የምስራቹን የሰማችው የአምላክ እናት የምትባል እሷ እንደሆነች መጀመሪያ የሰማችው በዮሴፍ ቤት ነው። ይሄ ነገር ተደጋገመ። እውነት መሆኑን ለማረጋገጥ በእግዚአብሔር ቤት ዳግመኛ ይህንን ድምፅ ሰማ ዘንድ ይገባኛል ብላ ወደ ቤተ መቅደስ መጣች። ያውኑኑ ድምፅ ስለሰማች አመነች፣ ተቀበለች። እነሆ የጌታ እናቱ ባሪያው አገልጋዩ አለው እንደ ቃልህ ይደረግልኝ ብላ የእግዚአብሔርን ቃል ተቀበለች። ያን ጊዜ የማይወሰነው በማኅፀኗ ተወሰነ። የማይታየው በማኅፀኗ ስለተወሰነ የሚታይ ሆነ። የማይዳሰሰው ተዳሰሰ። ጌታን ጸነሰች። ጸንሳም ልትወልድ በተዘጋጀ ጊዜ አውግስጦስ ቄሳር አዋጅ ገለጠ። ሕዝቡ ሁሉ እንዲቆጠሩ ትእዛዝ አስተላለፈ። በዮሴፍ ቤት ስር እንድትቆጠር እመቤታችን ለቆጠራ ወደ መቆጠሪያው ሲወጡ